ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ አለ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት የመሻገራችንን ነገር ነው በደስታ የምናቀርበውን ምስጋና ነው። እባካችሁ ከልብ የሆነ ምስጋና ለአምላካችን ለእግዚአብሔር እናቅርብልን። ይሄ ነው የሆነው። ስለዚህ አማናዊ ብርሃን ተወለደ እንዲህ ተብሎ እንደተነገረ የጌታ ክብር በዙሪያቸው አበራ አለ። ለጊዜው ለእረኞቹ ቤተልሔም አካባቢ ለነበሩ በሌሊት መንጋቸውን ሲጠብቁ ላደሩ፣ ፍጻሜው ለአዳምና ለእኛ ለልጆቹ በሙሉ ክብሩ አበራልን፣ ብርሃን ወጣልን፣ ብርሃን ተወለደልን፣ ብርሃን ተገለጠልን። እስቲ በሉ ከኔ ጋራ ለሰው ሁሉ በሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ተመዝግቧል። ብርሃን ዘመጽአ ውስተ ዓለም ያለው ይህንን ነው። ቅዱስ ያሬድ በዚህ በዘመነ ስብከቱ ሁለተኛው ሰንበት ይህንን መዝሙር ዘምሯል። ወደዚህ ዓለም የመጣ ብርሃን ኢየሱስ ክርስቶስ ነው። ለሰው ሁሉ የሚያበራ፣ ለነጩ ለጥቁሩ፣ ለሕዝብ ለአሕዛብ፣ ለባለጠጋ ለድሃ፣ ለጌታ ለባሪያ፣ ለወንድ ለሴት፣ ለትልቅ ለትንሽ ልዩነት የለም። ለሰው ልጆች በሙሉ ያበራው ብርሃን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠው አምላካችን ኢየሱስ ክርስቶስ ነው። እንግዲህ እሱንማ በባህሪ ክብሩ ማንም ሊያየው አይቻለውም። የማይታይ አምላክ በሥጋ ማርያም ታየ። የማይዳሰስ አምላክ በሥጋ ማርያም ተዳሰሰ። ሰማይና ምድር የማይወስኑት አምላክ በሥጋ ማርያም በጠባብ ደረት በአጭር ቁመት ተወስኖ ተገለጠ። ዘመን የማይቆጠርለት አምላክ፣ ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ፣ መጀመሪያ የሌለው መጀመሪያ፣ መጨረሻም የሌለው መጨረሻ ነው። እሱ በሥጋ ማርያም ዘመን ተቆጠረለት። ተጸነሰ የምንለው ከሷ እኮ ነው። ተወለደ የምንለው እኮ ከሷ ነው እኮ። በእውነት ፀሐየ ጽድቅ ኢየሱስ ክርስቶስን ያየንባት ዳግሚት ሰማይ ቅድስተ ቅዱሳን ድንግል ማርያም ናት። አማናዊቷ ምስራቅ እሷ ናት። ክብር ይግባት እመብርሃን ወላዲተ አምላክ። ምን አለ ራሱ? አነ ውእቱ ብርሃኑ ለዓለም አለ። እኔ የዓለም ብርሃን ነኝ አለ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ። ስለዚህ ብርሃንን ወልዳ የሰጠች ደግሞ ቅድስተ ቅዱሳን ድንግል ማርያም ናት። ከሷ ተወልዶ ለዓለም ሊያበራ ተገለጠ። ይሄንንም የሚያጠይቅ ቃል ነው። እሱ ሲወለድ ጨለማችን ለብርሃን ተቀየረ። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ተቀየረ፣ ተለወጠ። መልአኩን ሲያዩ ሌሊቱ ወደ ብርሃን ሲለወጥ በመደነቅ በመደመም ታላቅ ፍርሃት ፈሩ ይላል እረኞቹ። ያን ጊዜ ቅዱስ ገብርኤል ፍርሃት አርቆ ተናገራቸው እንደዚህ ብሎ፣ እነሆ አለ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና፣ ምን እነግራችኋለሁ? የምስራች እነግራችኋለሁና አትፍሩ አለ። ርዕሳችን ምን እነግራችኋለሁ? የምስራች እነግራችኋለሁና አትፍሩ። ለሕዝቡ ሁሉ የሚሆን ታላቅ ደስታ አለ። ቋንቋ ቢያጥረው ነው እንደዚያ ብሎ የተናገረው። በምን ይግለጠው? ልዩነት የለም። ለሰው ልጆች በሙሉ የሚሆን ታላቅ ደስታ፣ ከአእምሮ በላይ የሆነ በቋንቋ ሊገለጥ የማይችል ደስታ፣ አስደሳች ዜና፣ የምስራች እነግራችኋለሁና አትፍሩ አላቸው። መላእክትን የሰው ልጆች በክብር ሲያዩ ይፈራሉ። ለመላእክት ደግሞ ፍርሃትን አርቆ መናገር ልማድ ነው። ልክ ነቢየ እግዚአብሔር ቅዱስ ዳንኤልን ቅዱስ ገብርኤል ዳንኤል ሆይ አትፍራ እንዳለው፣ ካህኑ ዘካርያስን ዘካርያስ ሆይ አትፍራ እንዳለው፣ ቅድስተ ቅዱሳን ድንግል ማርያምን ማርያም ሆይ አትፍሪ እንዳላት ማለት ነው። አሁን እረኞቹንም በልደት ዕለት የእግዚአብሔር መልአክ ቅዱስ ገብርኤል አትፍሩ አለ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። የምስራቹ ምንድን ነው? ይህን አሁን እንመልከተው። የምስራቹ እንደዚህ ነው የሚለው፣ ዛሬ አለ፣ ያኔ የዛሬ 2013 ዓመት ማለት ነው። ዛሬ በዳዊት ከተማ፣ ለጊዜው በቁሙ የዳዊት ከተማ ቦታውን ቤተልሔምን ያመለክታል። በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ተወለደልን። ደስ ይበላችሁ፣ ተወለደልን። በዳዊት ከተማ አለ። ለጊዜው ቦታውን ያመለክታል። ቦታውን ብቻ ግን አይደለም። በዳዊት ከተማ ሲል ከዳዊት ዘር ከአማናዊቷ ቤተልሔም ከቅድስተ ቅዱሳን ከድንግል ማርያም መድኃኒት ኢየሱስ ክርስቶስ ተወለደላችሁ፣ ተወልዶላችኋል ማለት ነው። ይህን አስረግጠን እንመልከት። የዮሐንስ ወንጌል ምዕራፍ 7 ቁጥር 42 ጀምሮ እንዲህ ተደርጎ ተመዝግቦ እንመለከታለን። እንዲህ ብሎ ነው ያነሳው እዚህ ስፍራ ላይ፣ ክርስቶስ ከዳዊት ዘር፣ ክርስቶስ ከማን ዘር? ከዳዊት ዘር። የዳዊት ከተማ ሚላት ቤተልሔም፣ አማናዊቷ ቤተልሔም ቅድስተ ቅዱሳን ድንግል ማርያም ናት። ከዳዊት ዘር ብሎ ቅድስተ ቅዱሳን ድንግል ማርያምን አመጣ። ዳዊትም ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን ብሎ ደግሞ ቤተልሔም የዳዊትን ከተማ ቦታውን በቁሙ አመጣ። ቤተልሔም ማለት ቤተ ማለት ቤት ነው። ልሔም ማለት ህብስት ማለት ነው፣ ወይም ዳቦ እንጀራ ማለት ነው። ቤተልሔም ማለት የእንጀራ ቤት፣ የህብስት ቤት ማለት ነው። አማናዊቷ ቤተልሔም ደግሞ ቅድስተ ቅዱሳን ድንግል ማርያም ናት። ቤተልሔም ከዳዊት ዘር የተገኘችው ቅድስተ ቅዱሳን ድንግል ማርያም በቦታው በቤተልሔም ህብስተ ሕይወት የሕይወት እንጀራ አምላካችን ኢየሱስ ክርስቶስን ወልዳ ሰጠችን። እሱ እንዲህ እንዳለ ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል አለ። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ እንደተመዘገበ። ስለዚህ ከሰማየ ሰማያት የወረደው ሕያው እንጀራ የሕይወት እንጀራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አካላዊ ቃል እግዚአብሔር ወልድ ነው። እሱን ደግሞ ወልዳ የሰጠችን የሕይወት እንጀራ የሰጠችን አማናዊት ቤተልሔማችን ቅድስተ ቅዱሳን ድንግል ማርያም ናት። ክብር ይግባት ቤተልሔማችን። አዎ ቤተልሔማችን እሷ ናት። ቅዱስ ኤፍሬም በሰኞ ውዳሴ ማርያም እንደዚህ ብሎ አንስቷታል። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት አለ። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ብሎ አነሳት። የነቢያት ሀገራቸው ቤተልሔም ሆይ እነሆ ደስ ይበልሽ፣ ሁለተኛው አዳም ኢየሱስ ክርስቶስ ባንቺ ካንቺ ተወልዷልና አላት። ክብር ይግባት አማናዊት ቤተልሔም እሷ ናት። አስተውሉ። ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ ቅዱስ ገብርኤል ይሄንን አበሰረ። ይሄ የምስራች እንደሚነገር አስቀድሞም ተነግሮ ነበረ። ከነቢያት ክፍል ጥቂት ነገር እናንሳ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ጀምሮ የተመዘገበውን እናንሳ። እግዚአብሔር እንደተናገረ ይላል፣ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል አለ። በጽዮን ተራራና በኢየሩሳሌም ምን ይገኛል? መድኃኒት ይገኛል። ይሄ የተነገረው ስለ አማናዊቷ ጽዮን ስለ ቅድስተ ቅዱሳን ድንግል ማርያም፣ ስለ አማናዊቷ ኢየሩሳሌም ስለ ቅድስተ ቅዱሳን ስለ ድንግል ማርያም ነው። ጽዮን ማለት አምባ፣ መጠጊያ፣ ማደሪያ፣ መሸሸጊያ ማለት ነው። አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያም ናት። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት እንዳለ ቅዱስ ዳዊት በመዝሙር 86 ቁጥር 5 ነው። ሰው እናታችን ጽዮን ይላል። እናታችን፣ አምባችን፣ መጠጊያችን፣ መሸሸጊያችን እንላታለን ቅድስተ ቅዱሳን ድንግል ማርያምን። በውስጧም ሰው ተወለደ። ሰው የሆነ አምላክ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በእሷ ባህሪ ከእሷ ተወልዶ ተገለጠ ማለት ነው። በውስጧ ሰው ተወለደ ማለት ነው። እርሱ ራሱ ልዑል መሰረታት፣ ልዑለ ባህሪ አምላካችን እግዚአብሔር በድንጋሌ ስጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና አጸናት ማለት ነው። ከጽዮን መድኃኒት ክርስቶስ ተወለደ። አማናዊቷ ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ናት። ኢየሩሳሌም ማለት የሰላም ከተማ፣ የሰላም ሀገር ማለት ነው። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ወር ከ5 ቀን የከተመባት ከተማው፣ ያደረባት አዳራሹ፣ የነገሰባት የተቀመጠባት ዙፋኑ አማናዊት ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ናት። ክብር ይግባት ወላዲተ አምላክ መድኃኒትን ወልዳ ሰጠች። እነሆ ሕፃን ተወልዶልናልና አለ፣ ወልድም ተሰጥቶናልና አለ። አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ አለ። ከስሞች ሁሉ የሚበልጥ ስም፣ ልዩ የሆነ ስም፣ አሸናፊ ስም፣ ሕያው ስም፣ የሚያድን ስም፣ የተፈራና የተከበረ ስም ነውና ስሙ ድንቅ አለ። መካር አለ። ኃያል አምላክ ኤልሻዳይ፣ ሁሉን የሚችል የሚሳነው ነገር የሌለ ማለት ነው። ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። ትንቢተ ኢሳይያስ። ኢየሩሳሌም፣ ከኢየሩሳሌም መድኃኒት ተገኘ። ምንድን ያለው ቅዱስ ገብርኤል ለአረጋዊ ለቅዱስ ዮሴፍ በሕልም ተገልጦ ምስጢሩን ሲገልጥለት ልጅም ትወልዳለች አለ። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ተመዝግቧል። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋል አለው። ስሙን ማን ትለዋል? ኢየሱስ ትለዋል። ቅድስተ ቅዱሳን ድንግል ማርያም ጸንሳ ሳለች፣ በድንግልና ጸንሳ ካለች ከመውለዷ በፊት ማንን እንደጸነሰች አያውቅም። አረጋዊ ቅዱስ ዮሴፍ እንዴት እንደጸነሰች አያውቅም። ከማን እንደጸነሰች አያውቅም። ግራ ተጋባ። ወደ ቆጠራው ስፍራ ይዞ ለመሄድ ለመውጣት ፈራ። ስለዚህ በሕልም በሌሊት ተገለጠና አትጨነቅ፣ አትፍራ፣ እንዲህ ነው ምስጢሩ አለው። እሷ ልጅም ትወልዳለች አለው። ልጅም ትወልዳለች። ቅድስተ ቅዱሳን ድንግል ማርያምን ነው። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ስሙን ኢየሱስ ትለዋለህ ብሎ ንባቡን አመጣ። ኢየሱስ ማለት መቤዝው፣ አዳኝ፣ መድኃኒት ማለት ስለሆነ፣ ስለዚህ መድኃኒት ክርስቶስን ወልዳ የሰጠችን አማናዊት ኢየሩሳሌም፣ አማናዊት ጽዮን፣ አማናዊት ቤተልሔም፣ አማናዊት ኤፍራታ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ክብር ይግባት። ደግሞ እግዚአብሔር የጠራቸው ይላል። ይቀጥልና እዚያው ኢዩኤል 2 ቁጥር 32 ላይ ደግሞ እግዚአብሔር የጠራቸው የምስራች የሚሰበክላቸው፣ ምን የሚሰበክላቸው? የምስራች የሚሰበክላቸው ይገኛሉ ይላል። ለጊዜው እግዚአብሔር የጠራቸው ከመልአኩ ከቅዱስ ገብርኤል በቤተልሔም የምስራቹን አስደሳቹን ዜና የሰሙት እረኞች ናቸው። ለመጀመሪያ ጊዜ የሰሙት እነሱ። ይሄ ነው የምስራች እነግራችኋለሁ። አልጠበቁም፣ አላሰቡም፣ አልገመቱም። እነሱ መንጋቸውን አሰማርተው እየጠበቁ ነበረ። ነገር ግን ቸሩ ጠባቂ መልካሙ እረኛ ሲጠብቀን የማያንቀላፋ ተወልዶ በተገለጠ ጊዜ መንጋቸውን ትተው ወደ ቸር ጠባቂ፣ ወደ እውነተኛው እረኛ፣ ወደ መልካሙ እረኛ ቀረቡ። አነ ውእቱ ኖላዊ ኄር እንዳለ ቸር ጠባቂ እኔ ነኝ፣ መልካም እረኛ እኔ ነኝ እንዳለ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መንጋቸውን ትተው ወደ እሱ ተሰበሰቡ፣ ቀረቡ። የእነሱን መንጋ ብቻ አይደለም፣ መንጋ የተባል አዳምና እኛ ልጆቹን ሁሉ ከተቅበዘበዝንበት ሊመልሰን ከጠፋንበት ሊፈልገን፣ ከተሰበርንበት ሊጠግነን፣ ከቆሰልንበት ሊፈውሰን፣ ከወደቅንበት ሊያነሳን፣ ከተዋረድንበት ሊያከብረን፣ ከመርገመ ሥጋ ከመርገመ ነፍስ ሊያድነን፣ ከሞተ ሥጋ ከሞተ ነፍስ ሊያድነን፣ ከርደተ መቃብር ከርደተ ሲኦል ሊታደገን፣ ከጠላት ከዲያብሎስና ከሰራዊቱ እጅ ሊያድነን ተገለጠልን፣ ተወለደልን። የምስራቹ ይሄ ነው። ክብር ምስጋና ይግባው። ማዳኑ እንዴት ተጀመረ? ይሄ የምስራች እንዲህም ተብሎ ተነግሮ ነበረ። የሐዋርያት ሥራ ምዕራፍ 13 ቁጥር 32 ጀምሮ የተመዘገበውን ቃል እንመልከት። እኛም አለ ተናጋሪው ቅዱስ ጳውሎስ ነው። እዚህ ስፍራ ላይ ግብረ ሐዋርያትን የጻፈው ቅዱስ ሉቃስ ወንጌላዊው ነው። እኛም አለ ለአባቶች የተሰጠውን ተስፋ የምስራቹን አለ። ምኑን አለ? የምስራቹን ለእናንተ እንሰብካለን። የምስራቹን ለእናንተ እንሰብካለን። ይህን የምስራች ያመጣዋል። ይህም ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አለ። ከዳዊት መዝሙር መዝሙር 2 ቁጥር 7 ላይ ስቦ አመጣና በሁለተኛው መዝሙር አለ እንዲህ ብሎ ተናገረ አለ። አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ፣ ማንን አስነስቶ? ኢየሱስ ክርስቶስን አስነስቶ ለእኛ ለልጆቻቸው ፈጽሟልና አለ። እግዚአብሔር እንዲህ አለኝ አለ ቅዱስ ዳዊት ሲዘምር፣ አንተ ልጄ ነህ እኔም ዛሬ ወለድኩ አለ። አንተ ልጄ ነህ ሲል ቅድመ ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም እግዚአብሔር አብ እግዚአብሔር ወልድን ያለ እናት በባህሪ ወልዶታልና እግዚአብሔር ወልድ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ነው። የበኩር ልጁ ነው። የባህሪ ልጁ ነው። በባህሪ የሚተካከለው በመልክ የሚመስለው ልጁ ነው። ይህንን ያነሳል። አንተ ልጄ ነህ ሲል ይህንን ያነሳል። የመጀመሪያው ልደት ያነሳል። ዛሬ ወለድኩ ሲል ደግሞ በድህረ ዓለም ከ5500 ዘመን በኋላ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ መወለዱን ያጠይቃል። ወልደ ማርያም የምንለው ልደት ደግሞ ያለ አባት ከእናት ብቻ ተወለደልን። ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው። የበኩር ልጇ ነው። በስጋ ወልዳ የሰጠችን በአዲስ ተፈጥሮ ሊፈጥረን የፍጡርን ስጋ ለብሶ ተገለጠልን። በአምሳያው ሊወልደን ዳግም ሊፈጥረን በአምሳያችን ተወለደልን። ክብር ምስጋና ይግባው። የምስራቹ ይሄ ነው። ይሄ ነው ለአባቶቻችን የተሰጠው ተስፋ። አዎ የሚሰበከው የምስራች ይሄ ነው። ቅዱስ ገብርኤል የሰበከው የምስራች ይሄ ነው። ነቢያት በትንቢት የተናገሩት የምስራች አምላክ ይወርዳል፣ ይወለዳል፣ ዓለምን ለማዳን ሲል ይሰቀላል፣ በስጋ ይሞታል፣ ይቀበራል፣ ሞትን ድል አድርጎ ይነሳል፣ በክብር ያርጋል እያሉ ተናገሩ ትንቢት። ዳግም ይመጣል ብለው ተናግረዋል። እሱ ገና አልተፈጸመም። ያ የምስራች ነው። ቅዱስ ገብርኤል በቤተልሔም የምስራቹን ወንጌል አስደሳቹን ዜና ሰበከው። ወልደ አብ ወልደ ማርያም ነው። ወልደ ማርያም ወልደ አብ ነው። የእግዚአብሔር አብ የባህሪ ልጁ የቅድስተ ቅዱሳን የድንግል ማርያምም ልጇ ነው። ወልደ አብ ወልደ ማርያም ወልድ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ኢየሱስ ክርስቶስ ነው። ይህንን ሁለቱን ልደት እንዲህ ብሎ ቅዱስ ጳውሎስ ያመጣዋል። ምስራቹን ወንጌልን አንስቶ ሮሜ ምዕራፍ 1 ቁጥር 3 ጀምሮ የተመዘገበውን ቃል እንመልከተው። ይህም ወንጌል አለ የምስራቹ ቅዱስ ወንጌል ነው። በስጋ ከዳዊት ዘር ስለተወለደ፣ በስጋ ከማ ስለተወለደ? ይሄ ነዋ። ከቤተልሔም ከቅድስተ ቅዱሳን ከድንግል ማርያም ተወለደ ማለት ነው። አሁን መናፍቃኑ፣ ተጠራጣሪዎቹ፣ ሐሰተኞቹ፣ ከሃዲዎቹ በዳዊት ከተማ መድኃኒት ተወለደ የሚለውን ይዘው የዳዊት ከተማ ላይ በቁሙ ኤፍራታ ቤተልሔም ላይ ቆመዋል። ግን ምስጢሩ ከዳዊት ዘር ከአማናዊቷ ቤተልሔም መድኃኒት ተወለደ ነው። መድኃኒትን ወልዳ ሰጠች ቅድስተ ቅዱሳን ድንግል ማርያም። ክብር ይግባት ወላዲተ አምላክ። ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ፣ ማን ሆኖ ስለተገለጠ? የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋሕዶ ስለከበረ። እስቲ ከኔ ጋር በሉ፣ ከአንቺ የሚወለደው በሉ ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ የተመዘገበ ቃል ነው። ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ባበሰራት ጊዜ የተናገረው ቃል ነው። ከቅድስተ ቅዱሳን ከድንግል ማርያም የተወለደው ቅዱሱ የእግዚአብሔር ልጅ ነው። ስለዚህ አንተ ልጄ ነህ፣ እኔም ዛሬ ወለድኩ። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ማለት ይሄ ነው። ወላዲተ ቃል ወላዲተ አምላክ ብለን እናመሰግናታለን፣ እናወድሳታለን። በእውነት አምላክን ወልዳ ሰጥታናለች። ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የማዳን ነገር ስንናገር ቅድስተ ቅዱሳን ድንግል ማርያምን ነጥለን ገንጥለን መተው አንችልም። በአምላክ ልቡና ታስባ ትኖር የነበረች ናት። ሁለተኛ ሰማይ የተባለች ናት። በነቢያት አንደበት በብዙ ምሳሌ የተመሰለች ትንቢት የተነገረላት ሱባኤ የተቆጠረላት ናት። ጸጋን ሁሉ የተሞላች ናት። አምላካችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠችን ናት። አዝላ የተሰደደች ናት። በማስተማር ወራት ያልተለየች ናት። በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን ናት። በረከታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። እሷን ይዘን የምናጣው ነገር የለም። የሕይወት እናት፣ የብርሃን እናት፣ የፍቅር እናት፣ የሰላም እናት፣ የትንሣኤ እናት ናት። አቁራሪተ መዓት መዓትን የምታርቅ፣ ምራገ ጸሎት ጸሎትን የምታሳርግ፣ ሰዓሊተ ምሕረት ምሕረትን ከልጇ ከወዳጇ የምታሰጠን ማሂደረ መለኮት መዝገበ በረከት ናት ቅድስተ ቅዱሳን ድንግል ማርያም። ምራገ ሕይወት ናት። በእውነት ከፍጥረታት መካከል እሷን ለይቶ አክብሮ መርጦ ፈቅዶና ወዶ የሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። የእናት ልመና ፊት አያስመልስ አንገት አያስቀልስ ነው። ሲሆን በውድ ሳይሆን በግድ ነው። እሷን ይዘን የምናጣው ነገር የለም። አይዟችሁ እኛ እናት አለን። ተስፋ አንቁረጥ። የጎደለውን የምትሞላ፣ እንባን የምታብስ፣ ከጭንቀት የምታረጋጋ፣ የልጆቿ ቋንቋ የሚገባት እናት አለች። ይሄንን ነው ማስተዋል የሚያስፈልገው ወገኖች። በስጋ ከዳዊት ዘር ከቅድስተ ቅዱሳን ከድንግል ማርያም ከአማናዊቷ ቤተልሔም ተወለደ። ምስራቹ እንዲህ ደረሰ። በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የምስራቹን ለመፈጸም ራሱ ተወልዶ ሕሙማነ ሥጋን በእጁ ታምራት ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ተመላለሰ። ቅዱስ ሉቃስ እንደመዘገበው የሉቃስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ የተመዘገበውን መመልከት ይቻላል። ከዚህ በኋላ ይላል እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ፣ ምን እየተናገረ? የምስራች እየተናገረ በየከተማይቱ በየመንደሩ ያልፍ ነበር። አምላካችን ኢየሱስ ክርስቶስ ራሱ የምስራቹን ወንጌል አስተማረ። የምስራቹ ምንድን ነበረ? መድኃኒት መወለዱ ነው። ራሱ መወለዱ ነው። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ኢየሱስ ክርስቶስ መወለዱ ነው። የምስራቹ ራሱ መወለዱ። የምስራቹ ሌላ ወንጌል ነው። ወንጌሉን መስበክ ማስተማር ጀመረ። ለድሆች የምስራች ይሰብካል ተብሎ ተነግሯልና ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ ያን የምስራች ወንጌል እየሰበከ ተመላለሰ። ከዚያ ዓለሙንም ውድ ዋጋ ከፍሎ አዳነ። እሱ በክብር ሞትን ድል አድርጎ ከተነሳ በኋላ ከማረጉ አስቀድሞ ይህንን የምስራች እንዲያስተምሩ እንዲሰብኩ ለቅዱሳን ሐዋርያት ሰጣቸው። አራተኛ ላይ ያነሳ ነው ምንድን ነበረ? የምስራቹ ዛሬ ለማን ይሰበካል? እንዴት በምስራቹ ቃል እንመላለስ? ይህንን እናነሳና እንጠቀልለዋለን። የምስራቹን ወንጌልን ያለ ልዩነት ለሁሉ እንዲሰበክ አምላካችን እንዲህ አለ፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ተመዝግቧል። ልዩነት የለም። የምስራቹ በዓለም ዙሪያ ላሉ የሰው ልጆች በሙሉ ይሰበካል። የምስራቹ ወንጌል ይሰበካል። የምስራቹ ራሱ ክርስቶስ ለዓለም ይሰበካል። ቅዱስ ጳውሎስ እንዲህ እንዳለ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለን ያለው፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ። ቅዱስ ያሬድ እንዚራ ለቤተ ክርስቲያን ፈልፈለ ማህሌት ተብሎ የሚጠራው ጡመ ልሳን በጡም ዜማ በአማረ ዜማው የዚህ የዘመነ ስብከቱ የመጀመሪያው ሰንበት የመዝሙሩ ርዕስ ይህንን ያነሳል። ወልዶ መድኅነ ንሰብክ ይላል። መድኃኒት ልጁን እንሰብካለን። ቤተክርስቲያን መድኃኒት ልጁን ትሰብካለች። የምስራቹን ትሰብካለች። የምስራቹን ነግራችኋል። ይሄንን ነው የምትሰብከው። ተጸነሰ ብላ እሱን ነው የምትሰብከው። ተወለደ ብላ ይኸው ልደቱን እሱን ነው የምትሰብከው። ተገረዘ ብላ ትቀጥላለች። አሁን በስምንተኛው ቀን ተጠመቀ ብላ ትሰብካለች። ወደ ገዳመ ቆሮንቶስ ገባ ብላ 40 ቀን 40 ሌሊት ጾመ ጸለየ ብላ እየጾመች ትሰብከዋለች። የሚገርም እኮ ነው ወገኖች። ሆሳዕና በአርያም እያለች በትሕትና በተናቁት በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ ተቀመጠ ብላ ትሰብካለች። ታልፎ መሰጠቱን፣ ተንበርክኮ አደግድጎ ማጠቡን፣ ለድነት ዓለም ለቤዛ ዓለም መስዋዕት መሆኑን፣ ስቅለቱን እያነሳች ትሰብካለች። ተነሳ ሞትን ድል አደረገ ብላ ደግሞ ትንሣኤውን፣ አረገ ብላ ጸጋ መንፈስ ቅዱስን ለመቶ ቤተሰብ ላከ አደለ ብላ ዳግም ለፍርድ ይመጣል ብላ ትሰብካለች። የዚች ቤተ ክርስቲያን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ያደረገን አምላካችን እግዚአብሔር ክብር ምስጋና ይግባው። እባካችሁ ከዚህ የምስራች አንራቅ። ዓለም ከምስራች ስለራቀ ሰላም የለውም፣ ደስታ የለውም፣ እርካታ የለውም፣ እረፍት የለውም። ዓለም ከምስራቹ ወንጌል ስለራቀ፣ ከምስራቹ ከባለቤቱ ከክርስቶስ ስለራቀ ጠፍቷል። እስቲ ከኔ ጋር በሉ፣ ሕዝቤ በሉ፣ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ተመዝግቧል። የሃይማኖት እውቀት፣ መንፈሳዊ እውቀት ከማጣቱ የተነሳ ብዙ ሕዝብ በዓለማችን ውስጥ ጠፍቷል። ሰዎች ጣዖት ያመልካሉ። ጠንቋይ፣ ድግምተኛ፣ መተተኛ፣ አስማተኛ፣ ቆሪጥ፣ ጠቋር ይከተላሉ። ድንጋይ የሚያመልኩ፣ ግንድ የሚያመልኩ አሉ። መዳፍ እንደ መጽሐፍ ብለው የመዳፍን ጥንቆላ የሚከተሉ አሉ። ኮከብ ቆጠራ ብለው የሚከተሉ አሉ። አለማወቃቸው እኮ ነው። የምስራቹን አላደመጡ። ብዙዎች አሁን በዓለማችን ውስጥ የክርስቶስን ልደት ያስባሉ፣ ያውቃሉ፣ ግን ቀን መቁጠሪያ አድርገው ትተውታል። ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ ይላሉ፣ ግን በዚህ አምላክ አያመልኩም። ክርስትናን አልተቀበሉም። የሚያሳዝነው ነው። የምስራቹን ነግራችኋለሁ። ቅዱስ ገብርኤል ለእረኞቹ የተናገረው ምስራች በክርስቶስ ተሰበከ። ኋላም ቅዱሳን ሐዋርያት ሰበኩት። እነ ቅዱስ ጳውሎስ እንደዚህ ብለው ይናገሩ ነበር። የእምነት መሰረቱ መስማት ስለሆነ ሮሜ 10 ቁጥር 14 ጀምሮ እንደዚህ ይላል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል። ባልሰሙትስ እንዴት ያምናሉ ይላል። ያለ ሰባኪስ እንዴት ይሰማሉ ይላል። ለመጥራት አምላኬ እግዚአብሔር ብሎ እውነተኛውን አምላክ ለመጥራትና ለማምለክ በመጀመሪያ ማመን ያስፈልጋል። ለማመን ደግሞ መስማት ያስፈልጋል። ለመስማት ደግሞ የሚናገር፣ የምስራቹን የሚሰብክ እውነተኛ መልእክተኛ ያስፈልጋል። የሚቀጥለው ይህንን ነው። መልካሙን የምስራች የሚያወሩ፣ ምኑን የሚያወሩ? አስረግጣችሁ ተናገሩ። ምኑን የሚያወሩ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ በእግር የሚወራው ነው አይደለም። ያን ጊዜ ቅዱሳን ነቢያትም ቅዱሳን ሐዋርያትም ይጓዙ የነበረው፣ ከቦታ ቦታ ይንቀሳቀሱ የነበረው በእግራቸው ነው። ደርሰው የምስራቹን የእግዚአብሔርን ቃል ቅዱስ ወንጌልን የሚሰብኩት የሚያስተምሩት። ለዚህ ነው የምስራቹን የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብለው እንደተጻፈ፣ ካልተላኩ እንዴት ይሰብካሉ? ካልተላኩ እንዴት ይሰብካሉ? አሁንም ያሳዝነው ሳይላኩ ተልከናል፣ ሳይማሩ ተምረናል የሚሉ ሐሰተኞች በየመንደሩ ሞልተዋል። ጥንት በቅዱሳን ነቢያት ዘመን ሐሰተኞች ነቢያት ነበሩ። በሐዋርያት ዘመን፣ በቅዱሳን ሐዋርያት ዘመን ሐሰተኞች ነበሩ። በጻድቃን በሰማዕታት ዘመን፣ በሊቃውንት ዘመንም ሐሰተኞች ነበሩ፣ እውነተኞች እንደነበሩ ዛሬም በዘመናችን ሐሰተኞች አሉ። መጽሐፍ ቅዱስ ይዘው የሚያጣምሙ፣ አዎ፣ በክርስቶስ ስም የመጡ ካልተላኩ እንዴት ይሰብካሉ? የምስራቹን ከማን እንደምንሰማ እንወቅ። ከቅዱሳን ነቢያት ነው መስማት፣ ከቅዱሳን ሐዋርያት ነው መስማት፣ ከጻድቃን ከሰማዕታት፣ ከሊቃውንተ ቤተ ክርስቲያን፣ ከእውነተኞቹ የሃይማኖት አባቶች ነው መስማት። እስቲ ከኔ ጋር በሉ፣ የእግዚአብሔርን ቃል በሉ፣ የተናገሯችሁን ዋኖቻችሁን አስቡ። እንዴት ተብሎ ነው የተጻፈው? ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሩንን ዋኖቻችን ቅዱሳን ነቢያትን፣ ዋኖቻችን ቅዱሳን ሐዋርያትን፣ ዋኖቻችን ጻድቃን ሰማዕታትን፣ ዋኖቻችን ሊቃውንተ ቤተ ክርስቲያን፣ የሃይማኖት አባቶችን፣ እውነተኞቹ መምህራን ወንጌልን እናስባቸው። ቆብ ያጠለቀ ሁሉ መነኩሴ አይደለም። የጠመጠመ ሁሉ ካህን አይደለም። ቁርበት የደረበ ሁሉ ባህታዊ አይደለም። መስቀል ያንጠለጠለ ሁሉ፣ መጽሐፍ ቅዱስ የተሸከመ ሁሉ ወንጌላዊ አይደለም። ዛሬ ሁሉ ነገር ገበያ ይሸጣል። ተመሳስለው እያጠመዱን ነው። የምስራቹን እውነተኛውን ቅዱስ ወንጌል የሃይማኖትን ቃል ሳይሆን ጥርጥርን፣ ሐሰትን፣ ክህደትን የሚሰብኩልን አሉ። ብዙ ትውልድ ጠፋ በዚህ። ስለዚህ መጠንቀቅ ያስፈልጋል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ፣ ጽድቃቸውን እኮ ነው፣ በጎ ስራቸውን ነው፣ ቅድስና ንጽህናቸውን እኮ ነው እየተመለከታችሁ በእምነታቸው ምን በሏቸው? ምሰሏቸው። ሃይማኖት ቀይሩ አላለም። በእምነታቸው ምሰሏቸው። እነሱ ያመኑትን ማመን፣ ቅዱሳን ነቢያት ያመኑትን ያመን ነው። ቅዱሳን ሐዋርያት ያመኑትን ያመን ነው። ጻድቃን ሰማዕታት ያመኑትን ነው ያመን ነው። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን የመሰረታት ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ውድ ዋጋ ከፍሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ከዚያ በቅዱሳን ሐዋርያት በጻድቃን በሰማዕታት ብዙ መስዋዕትነት እዚህ ደረሰች። ስጋቸውን ቆረሱ፣ ደማቸውን አፈሰሱ፣ አጥንታቸውን ከሳከሱ፣ እስከ ሞት ድረስ ተደበደቡ። በአጥንታቸው ብርዕነት በደማቸው ቀለምነት ሃይማኖትን ጽፈው ለእኛ አወረሱን። ክብር ይግባቸው፣ በረከታቸው ይደርብን። ይህንን ማለት ነው። ካልተላኩ እንዴት ይሰብካሉ አለ። ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ እንዲህ እንዳለ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። ያኔ በነቢያት ዘመን የምስራቹን ቃል ያልተቀበሉ ያላመኑ ነበሩ። ከእግዚአብሔር ይልቅ ጣዖት የሚያመልኩ፣ ከጽድቅ ይልቅ ኃጢአት የሚሰሩ፣ በነቢያት ደም የሚታጠቡ ነበሩ እስራኤል ተብሎ። ክርስቶስ በዚህ ምድር በሚመላለስበት ጊዜ የምስራቹ ራሱ መድኃኒት ተወልዶ በመካከላቸው ሲመላለስ ያላመኑበት አሉ። የእጁን ታምራት አይተው የቃሉን ትምህርት ሰምተው ያላመኑበት አሉ። ከዚህ ይልቅ ጋኔን ያደረበት ያበደ በአጋንንት አለቃ ታምራት የሚያደርግ በብዔልዜቡል የሚፈውስ ብለው የዮሴፍ ልጅ ብለው ሰቅለው ገድለውታል። አውቀውስ ቢሆን ኖሮ የክብርን አምላክ የክብርን ጌታ ባልሰቀሉትም ነበር እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ። የምስራቹን አልተቀበሉም፣ አላመኑም። እሱስ ክብር ይግባውና የባህሪ አምላክ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንደተባለ ክብር ምስጋና ይግባው እንጂ እሱ ዲያብሎስ አይቀርበው። ያላወቁ ተሰናከሉ፣ ለምስራቹ ቃል አልታዘዙም።
ለምስራቹ አምላክ ለራሱ ለባለቤቱ አልታዘዙም። እምነት ከመስማት ነው፣ መስማት ደግሞ በእግዚአብሔር ቃል። ያልተበረዘውን ያልተከለሰውን ንጹሑን የምስራች ቃል ቅዱስ ወንጌል የእግዚአብሔር ቃል እየሰማን እንድንኖር አምላካችን በቸርነቱ ሁላችንንም ይርዳን። አንድ ነገር እንመልከትና ይበቃናል። ዕብራውያን ምዕራፍ 4 ቁጥር 2 ጀምሮ የተመዘገበውን ኃይለ ቃል እንመልከት። ዛሬ በምስራችሁ እንዴት እኛ እንመላለስ የሚለውን ለማንሳት ነው ይህንን የማመጣው። ዕብራውያን 4 ቁጥር 2 ላይ እንደዚህ ይላል፣ ለእነዚያ ደግሞ እንደተነገረ ይላል። ለሕዝበ እግዚአብሔር ለእስራኤል ዘሥጋ ነው። ለእኛ የምስራች ተሰብኮልናልና ይላል። ምን ተሰብኮልናል? አስረግጣችሁ ተናገሩ። ምን ተሰብኮልናል? የምስራች ተሰብኮልናል። የምስራች ለእስራኤላውያን ብቻ አይደለም፣ ለእኛም ተሰብኳል። ለእረኞቹ ቅዱስ ገብርኤል የሰበከው የተናገረው የምስራች ወንጌል ለእኛም ተሰብኳል። እየተሰበከ ነው ዕለት ዕለት። ስንት ዘመን ሆነ የምስራቹ ቃል ሲሰበክ በቤተልሔም በቅድስት ቤተ ክርስቲያን ወንጌሉን የምስራቹን ስንሰማ ስንት ዘመን ሆነ? የምስራቹ ተሰብኮልናልና አለ። ዳሩ ግን የሰሙት ቃል ከሰሚዎቹ ጋራ በእምነት ስላልተዋሃደ፣ በምን ስላልተዋሃደ? በእምነት ስላልተዋሃደ አልጠቀማቸውም ይላል። ምን አላላቸው? አልጠቀማቸውም። የምስራቹ ቃል የሚጠቅመን ለተናጋሪዎቹ ለእኛም ስንኖርበት ነው። ለሰሚዎቹም ለእናንተ ስትኖሩበት ነው። ለምንጽፈው፣ ለምናነበው፣ ለምንዘምረው፣ አንድም እያልን ለምንተረጉመው፣ ቅኔ ለምንቀኘው የሚጠቅመን እንደ ምስራቹ ቃል ስንኖር ነው። ጥሩ ነው። የምስራቹን ወንጌል በቤተ ክርስቲያን ይሰበካል። ዕለት ዕለት ይነገራል። ወንጌል ደስ ይላል በጣም። እንጽፈዋለን፣ እንሰማዋለን ቁጭ ብለን አንዳንድ ጊዜ ቦታ እስኪጠብ ድረስ፣ እንደዚህ መቆሚያ መቀመጫ እስኪጠፋ ድረስ የምስራቹ ይሰማል። መልካም ነው። ዛሬ ዛሬ በመኪና ላይ ይለጠፋል፣ በቤት ግድግዳ ላይ ይለጠፋል፣ በየቢሮአችን እናስቀምጠዋለን። አንዳንዶቻችን ልብሳችን ላይ ጠልፈነው ጠቅሰነው እንሄዳለን። እግዚአብሔር ፍቅር ነው፣ የሚመካ ቢኖር በእግዚአብሔር ይመካ። እንዲህ እያለን ብቻ እየጻፍን እንሄዳለን። እዚህ ላይ መልካም ነው። ነገር ግን ስንቶቻችን እንደዚህ እንደ ምስራቹ ቃል እየኖርን ነው? ጥያቄ ነው። ክርስትና የሚጠሩበት ስም ብቻ አይደለም፣ የሚኖሩበት ሕይወት ነው። ክርስትና የሚናገሩት ቃል ብቻ አይደለም፣ ከቃል ይልቅ ተግባር ይሰብካል። የሚኖሩበት ሕይወት ነው። ዛሬ እንደኔ ቆሞ እዚህ ጋር የሚናገር የምስራቹን የሚያወራ ሰው አልጠፋም። እንደናንተም ቁጭ ብሎ የሚሰማ ሰው አልጠፋም። የሚያነብና የሚጽፍ የሚዘምርም በአማረ አንደበቱ አልጠፋም። ግን የሚኖርበት ይፈልጋል እግዚአብሔር። ሁላችንም እንደ ምስራቹ ቃል እንድንኖር አምላካችን በቸርነቱ ይርዳን። እባካችሁ ይህን የምስራች በቃላችን እንመስክር፣ እንናገር። በወንጌል አናፍርም። በወንጌል አንፈር። በወንጌል ምን አለም ይላል? አላፍርም። በወንጌል አለማፈር፣ ፍቅርን ስንናገር፣ ይቅርታን ስንናገር፣ ሰው የሚድንበትን ቃል ስንናገር፣ እውነትን ስንመሰክር አንፈር። የሚያሳፍረው ወንጀል ነው፣ ውሸት ነው፣ ጸብ፣ ክርክር ነው፣ ጥላቻ፣ ጎጠኝነት መዝራት ነው፣ መለያየትን መዝራት ነው። የሚያሳፍረው ያ ነው። ወንጌል አያሳፍርም፣ የምስራቹ አያሳፍርም። አንፈርበት። በቃል እንናገረው፣ እንመስክረው፣ ደግሞ በሕይወት እንኖርበት። የምስራቹን እነግራችኋለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 10። ዛሬም በኢትዮጵያ ምድር ላይ ባዘንበት፣ በተጨነቅንበት፣ ግራ በተጋባንበት፣ በገዛ ሀገራችን ስደተኞች በሆንበት፣ በዚህ ትካዜ በከበበን ነገር ሁሉ አምላካችን እግዚአብሔር በቸርነቱ ለሁላችንም አስደሳቹን ዜና የምስራቹን መልካሙን ነገር ያሰማን። ጆሮቻችን የሚሰሙት ነገሮች በሙሉ ጆሮቻችንን ጭው የሚያደርጉ ነገሮች ናቸው።
የምናየው ክፉ ነው፣ የምንሰማው ክፉ ነው። መፈጠራችን እንጠላለን። አንዳንድ ጊዜ በሞት ጥላ የተከበብን እስኪመስለን፣ ዙሪያው ገደል እስኪሆንብን፣ አጣብቂኝ ውስጥ እስክንገባ፣ ማጣፊያው እስኪያጥርብን፣ ሰማይ በላያችን ላይ የተደፋብን እስኪመስለን ድረስ ምነው ምድር ተሰንጥቃ በዋጠችን፣ ከሕይወት ይልቅ ሞት ይሻለናል ነው የምንለው። ዓለም የምስራች አያሰማንም፣ አስደሳች ነገር አያሰማንም። ዓለም በቁስላችን ላይ ጥዝጣዜ ነው የሚጨምረው። ሸክማችን ነው የሚያከብደው። ቀንበር ነው የሚጭንብን። ወጥመድ ነው የሚያጠምድብን። ጉድጓድ ነው የሚቆፍርብን። እሳት ነው የሚያነድብን ሊያቃጥለን። አምላካችን ግን የምስራችሁን ያሰማናል። አሁን ዓይናችሁ ክፉ አየ፣ ጆሮአችሁ ክፉ አልሰማ። ስለዚህ የምስራችሁ በቤተልሔም በቅድስት ቤተ ክርስቲያን ያለው እግዚአብሔር የምስራችሁ ከሚነገርበት፣ ከምናርፍበት፣ ከምንደሰትበት፣ ከምንጽናናበት ከቤተልሔም ከቅድስት ቤተ ክርስቲያን አይለየን። የምስራች እነግራችኋለሁ። ፍጻሜያችን በቸርነቱ ያሳምራል።
ድገሙና እግዚአብሔርን በደንብ አድርጋችሁ አመስግኑ። ዘመኑ ዘመነ ልደት ነውና ወቅቱን በተመለከተ ወንድማችን መምህር ዘላለም በሚገባ ሰፋ አድርገው አስተምረውናል። ቃለ ሕይወት ያሰማልን በሉ። ቃለ ሕይወትን ያሰማልን።